ከ39 በላይ የባለድርሻ አካላት አሉ። ይገርምሃል፣ ከመጅሊስ ጋር አብረው የሚሰሩ። ለምሳሌ የኢትዮጵያ አየር መንገድ አለ። የተለያዩ የጉዞ ወኪሎች አሉ ከሀጅና ዑምራ ጋር የተያያዘ። የሳውዲ አየር መንገድ አለ። የኢትዮጵያ የሃይማኖት ጉባኤ አለ። መፍትሄ አፈላላጊ ኮሚቴው አለ፣ ይመለከተዋል። የጠቅላይ ሚኒስትር መስሪያ ቤቱ አለ፣ ይመለከተዋል። የኢትዮጵያ ኦርቶዶክሳዊት ቤተክርስቲያን ማህበረ ቅዱሳን፣ የተለያዩ ቸርቾች አሉ በተለያየ ክልል ውስጥ። ሽግግር ተደርጎ ህብረተሰቡን የሚጠቅም ስራ በመሰራቱ እነዚህ ባለድርሻ አካላት የተባሉ ከሰላም ሚኒስትር ጀምሮ ማለት ነው የሚጎዱት ምንም ነገር የለም። ብልጠት በተሞላበት፣ ትዕግስት በተሞላበት አካሄድ አገርን፣ ደግመዋለሁ፣ አገርን ማዕከል አድርጎ ለስራ መስራቱና የተጀመረው ነገር እንዲሳካ መጣር አለባቸው። የእኔ ብቻ የሚሉ አካላት ሁሉ አሁን እጃቸውን መሰብሰብ አለባቸው።
ጋሽ መሐመድ፣ እንደው ለባለድርሻ አካላት ምን መልእክት አለዎት የሚለውንም እዚሁ ላይ አጠቃለው እንደ መጨረሻ ጥያቄ።
አዎ፣ ጥያቄው ባለድርሻ አካላት በሚባልበት ጊዜ እንዳናሳንሰው እኔ የምፈራው እሱ ነው እንጂ የባለድርሻ አካላት የሚባሉ እኔ እንኳ በሆነ አጋጣሚ በመዘገብኳቸው ከ39 በላይ የባለድርሻ አካላት አሉ። ይገርምሃል፣ ከመጅሊስ ጋር አብረው የሚሰሩ ከጥቅማቸው አንጻር እየተነሱ ማለት ነው። ለምሳሌ የኢትዮጵያ አየር መንገድ አለ። የተለያዩ የጉዞ ወኪሎች አሉ ከሀጅና ዑምራ ጋር የተያያዘ። የሳውዲ አየር መንገድ አለ። የኢትዮጵያ የሃይማኖት ጉባኤ አለ። መፍትሄ አፈላላጊ ኮሚቴው አለ፣ ይመለከተዋል። የጠቅላይ ሚኒስትር መስሪያ ቤቱ አለ፣ ይመለከተዋል። የኢትዮጵያ ኦርቶዶክሳዊት ቤተክርስቲያን እና ያው የማህበረ ቅዱሳን፣ የተለያዩ ቸርቾች አሉ በተለያየ ክልል ውስጥ ግንኙነት አላቸው በአንዱ ወይ በሌላው መልኩ። የኢትዮጵያ ሙስሊምን አካሄድ በመደገፋቸው ሰላማዊ የሆነ ሽግግር ተደርጎ ህብረተሰቡን የሚጠቅም ስራ በመሰራቱ እነዚህ ባለድርሻ አካላት የተባሉ ከሰላም ሚኒስትር ጀምሮ ማለት ነው የሚጎዱት ምንም ነገር የለም። ሙስሊሙን ካለው መሰረታዊ የአሰራር ሂደት እንዲርቅ፣ ደካማ እንዲሆን፣ ህብረተሰቡና ሀገሩን እንዳይወክል፣ እንዳይማር፣ የጤናም ይሁን የሌላው ኢትዮጵያ ውስጥ የሚፈሱት ፈሰሶች ተጠቃሚ እንዳይሆን የእኔ ብቻ የሚሉ አካላት ሁሉ አሁን እጃቸውን መሰብሰብ አለባቸው። ምክንያቱም ያችን ሀገር በሰላም አድጋ በዓለም ፊት ተከብራ እንድትኖር የሚፈልጉ ከሆነ ባለድርሻ አካላት የምንላቸው ውጭው ማለት ነው በአሁኑ ሰዓት መተባበር መቻል አለባቸው። አንድ አይነት ሪፎርም ያስፈልገዋል። ምክንያቱም ብትገፋው የሚወድቅ ከቀበሌ ያልተሻለ ደካማ ድርጅት ነው ያለን፣ አሳፋሪ ድርጅት ነው ያለን። ከዚህ ወጣ ብሎ partner ሊሆን የሚችል፣ ጓደኛ ሊሆን የሚችል፣ ከሁሉም ተቋማት ጋር ለሰላምና ለእድገት የሚመክር መጅሊስ ቢኖር ኢትዮጵያውያን ክርስቲያኖች፣ ሙስሊሞች፣ እምነት የሌለው ሁሉ ይጠቀማል። አንድ እሱ ነው። ባለድርሻ አካላት የምትላቸው የእኛዎቹን ከሆነ በመላው ዓለም የሚገኘው የኢትዮጵያ ሙስሊም community ዎች በተለይ በአሁኑ ሰዓት እየመከሩ ነው። ዓለም አቀፍ task force አለ የተቋቋመ። ዓለም አቀፍ የዲያስፖራ ዑለሞች ስብስብ አለ። በአሁኑ ሰዓት እየመከሩ ነው በጉዳዩ። በሀገር ቤትም የተወሰኑ አሉ። ዓለም አቀፍ የኢትዮጵያ ሙስሊም scholars ወይም የዑለሞች ማለት ነው። እሱ ራሱ ለዛ የተቋቋመ ሌላ task force አለ። እዛም ውስጥ እየሰራንበት ነው። Most probably ይሄን ነገር ለማስተካከል እና በሂደት 16 አንኳር አንኳር የሆኑ ጥያቄዎች ቀርበው ወደ ተግባር ያልተቀየሩ አሉ። ለ Prime Minister መለስ የተሰጠ እሱንና ሌላውን ጨምሮ እችን ሀገር ሊያሳድግ የሚችል roadmap ተሰርቶ ውጤታማ እንዲሆን ሁሉም ያለበት ይመኛልና በጣም እንትን መሆን አለበት። What do you call this፣ ብልጠት በተሞላበት፣ ትዕግስት በተሞላበት አካሄድ አገርን፣ ደግመዋለሁ፣ አገርን ማዕከል አድርጎ ለስራ መስራቱና የተጀመረው ነገር እንዲሳካ መጣር አለባቸው።